በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች ማለትም ከቤተ ክርስቲያናችን ከተዋህዶ ምንጮች እየጠቀስን የምንማማርበት እሱ አምላካችን በቸርነቱ በእያንዳንዳችን ልቦና ሊያሳድር የወደደውን ቅዱሳን አባቶቻችን የነገሩንን በተለያየ ሁኔታም መጽሐፍ ቅዱስም ሆነ ሌሎች ከቤተ ክርስቲያኒቷ እያወጣን እንመገባቸውና ለሕይወት ለጽናት መንግስቱን ለመውረስ ከሱ ጋር ለመኖር ፍቅሩን፣ መስቀሉን፣ ሕማሙን በተለያየ መልኩ ብቻ ግን ቤተ ክርስቲያን ከምታስተምረው ትምህርት አኳያ ወደ አምላካችን ሊያቀርቡ የሚችሉንን ጉዳዮችን እያነሳን እየተነጋገርን ያለ ነው። አምላካችን አሁንም በይቅርታውና በቸርነቱ በዚህ መልኩም ተገናኝተን እንድንማርና ወደ እሱም ልባችንም ሀሳባችንም እንዲሰበሰብልን ይህን ጊዜ ባርኮ ቀድሶ ስለሰጠን ክብርና ምስጋና ለሱ ለቃሉ ባለቤት ለመድኃኔዓለም ይሁን። ለዛሬም ከሕይወት ተሞክሮ አንድ ጉዳይ ወደ እናንተ ይዘንላችሁ ተመልሰናል። ጓደኛዬን ፍቅረኛዋ አድርጋ መጣች፣ ለምወደው ጓደኛዬ ሚዜ ሆኜ የቀድሞ ፍቅረኛዬን ዳርኩለት ብለው አንድ ጥያቄ ከጎንደር የጠየቁት ጥያቄ ነው። ጥያቄና ምላሹን እንደ እግዚአብሔር ፈቃድ ለዛሬ የምንመለከተው ይሆናል። መቼም እንግዲህ ከመሰረታዊው የቤተ ክርስቲያናችን ትምህርቶች ባሻገር ደግሞ እያንዳንዳችን መቼም ሕይወታችን ራሱ ብዙ ውጣ ውረዶችን እያሳለፍን የምንኖር ነንና እንዲህ አይነት ደግሞ ፈተና ሲመጣ በምን መልኩ ማሸነፍ እንደምንችል የአንዱ ትምህርት ለሌላው ተሞክሮ ወይም ደግሞ ይቅርታ፣ የአንዱ ተሞክሮ ለሌላው ትምህርት ይሆናልና በዛ መልኩ እንድንመከርበትና ከሱ ከአምላካችን ከሕጉ ከትእዛዙ ሳንወጣ ቤተክርስቲያን በዚህ መልኩ እንዲህ የመሰለ ትምህርት አላት ብለን ምላሹን ስንሰማ በዚያ እሱ አምላካችን በወደደውና በመረጠው መልኩ በቃሉ እየታነጽን እንድንኖር የሚያሳስብ ነውና ለዛሬ ይህን ጉዳይ ወደ እናንተ ይዘን መጥተናል። ከዚህ ጋር የተያያዙ ሌሎች ብዙ ጥያቄዎችም አሉ። እነሱንም እንደዚሁ ከሰሞኑ እየተመለስን የምናያቸው ይሆናል። ለዛሬ እንዲህ ይላል ከስምዐ ጽድቅ ያገኘነው በጥያቄና መልስ የቀረበው መልእክት። የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ብሆንም ስለ ቤተ ክርስቲያን ጥልቅ የሆነ እውቀት የለኝም። ከጥቂት ዓመታት በፊት በአጋጣሚ ከአንዲት ልጅ ጋር የፍቅር ግንኙነት ጀምረን ምንም ልንግባባ ስላልቻልን ግንኙነቱ ብዙም ሳይገፋ የጀመርነው ጓደኝነት እንዲቋረጥ ስላስገደድኳት ተለያየን። ከዓመታት መለያየት በኋላ ለዩኒቨርሲቲ ትምህርት ወደ ሌላ ከተማ የሄደ ጓደኛዬን ፍቅረኛዋ አድርጋ መጣች። ደነገጥኩ። ሆን ብላ እንዳደረገችውም አሰብኩ። እንደምንም ራሴን ለማሳመንና ለመቀበል ሞክሬ ለሁለቱም ጓደኛ ለመሆን ታገልኩ። የተሳካልኝ መሰለኝ። ለምወደው ጓደኛዬ ሚዜ ሆኜ የቀድሞ ፍቅረኛዬን ዳርኩለት። በእርግጥ ጋብቻቸውን የመሰረቱት በማዘጋጃ ቤት ደንብ ነው። ይሁንና ጓደኛዬ እንዳይከፋብኝ በማሰብ ለመንገር አልሞከርኩም። ቤታቸው አልፎ አልፎ የመሄድ ግዴታ ውስጥ ስለወደቅኩ ጎራ እያልኩ መጫወትና ማምሸት ጀመርኩ። ያኔ በልጅነት የተቀበረ ፈንጅ መፈንዳት ጀመረ። መጀመሪያ አካባቢ ባለቤቷን የሆነ የሚገዛ ነገር እንዲያመጣ ትልከውና ብቻችንን ስንቀር ገፍቼ እንዳባረርኳት እየነገረችኝ ልታሸማቀቀኝ ትሞክር ነበር። እየደፈረች ስትመጣ ግን አሁንም ድረስ በጣም እንደምታፈቅረኝ፣ ዛሬም ስለ እኔ ማሰብ ማቆም እንዳልቻለች ነግራ እንድሰማትም ታስገድደኝ ጀመር። እኔ አሻፈረኝ ብልም እሷ አጋጣሚውን እየጠበቀች እኔን ለማሳሳት ገፍታበታለች። በዚህ ምክንያት ያለ ወትሮ የመጨነቅና መቆዘም ጀምሬያለሁ። እርግፍ አድርጌ ቤታቸው በመሄድ እንዳልቀር ለጓደኛዬ ምን ምክንያት ልስጠው? ሁሉንም ነገር እንዳልነግረው አሁን ትዳር ከመሰረቱ በኋላ ምን ተብሎስ ይነገራል? በሁኔታው ግራ ተጋብቻለሁና ምን እንዳደርግ ትመክሩኛላችሁ? የሚል ነው ወልደ ትንሳኤ የተባሉ ከጎንደር የጠየቁት ጥያቄ። ምላሹ እንዲህ ነው። የተከበሩ ወንድማችን፣ በሕይወቶ አሳሳቢ የሆነበውን ጉዳይ ለእኛ ሊያማክሩ አስበው በመጽሐፎ ከልብ ልናመሰግነው እንወዳለን። ብዙ ማብራሪያና ግልጽነት የሚያስፈልገው አጭር መልእክቶ ደርሶን በአትኩሮት ተመልክተነዋል። ይሁን እንጂ ዝርዝር ማብራሪያ የሚያሻቸው አንዳንድ ጉዳዮችን በግርድፉ ታልፈው አግኝተናቸዋል። ለምሳሌ ያህል አንድ ሁለቱን ብንጠቅስ የፍቅር ግንኙነት ነበረን ከማለት ውጪ የፍቅሩ አይነትና መጠን ለምሳሌ ለጋብቻ ማሰባችሁንና መወሰናችሁን አልገለጹልንም። ልንግባባ ስላልቻልን ተለያየንም አሉን እንጂ ያልተግባባችሁበትን ጉዳይ ከባድና ቀላልነት ማለትም ሃይማኖትን ወይም ምግባርን የተመለከተ መሆኑን ወይም አለመሆኑን አላብራሩልንም። ስለዚህ ግንኙነታችሁ በክርስትናው አስተምህሮ መሰረት ልክ ነበር ወይም አይደለም፣ መለያየታችሁም ቢሆን አግባብ ነው ወይም አግባብ አይደለም ብለን ለመነሳት አስቸግሮናል። ይሁን እንጂ በገጠመው ፈተና ምክር ሽተው ጽፈውልናልና ተከታዩን አቅርበናል። አንዳንድ ጊዜ ሰዎች ፈቃዳቸውና ፍትወታቸውን ብቻ በማዳመጥ ከሕገ እግዚአብሔር ይለያሉ። ከዚህም በተጨማሪ ላልተገባና በዓለሙ ሕግ በወንጀል ሊያስጠይቃቸው የሚችል ጥፋትን ይፈጽማሉ። የተከበሩ ጠያቂያችን በጥያቄ ውስጥ የሚከተሉት ጉዳዮች የተለየ ትኩረት የሚሹ ሆነው አግኝተናቸዋል። ጓደኛዬን ፍቅረኛ አድርጋ መጣች። ሆን ብላ እንዳደረገችው አሰብኩ። የልጅነት የተቀበረ ፈንጅ መፈንዳት ጀመረ። ልታሸማቀቀኝ ትሞክራለች። እንድስማት ታስገድደኝ ጀመር። እኔን ለማሳሳት ገፍታበታለች የሚሉ ነጥቦች ማለት ነው። ከዚህ በላይ በቀረቡት ነጥቦች መነሻነት ተከታዩን ምላሽ አዘጋጅተናል። ወንድማችን፣ የቀድሞ የፍቅር ጓደኛው በትዳር ከተጣመሩበት ባልንጀራቸው በመለየት ከእርሶ ጋር የነበራቸውን ግንኙነት እንድትቀጥሉ የሚያሳስቡ ሙከራዎችን እንደሚያደርጉ ገልጸውልናል። እንዲህ ያለው ነገር እንዲፈጠር ምክንያት የሆነና የሚጋብዝ ነገር በእርሶ በኩል እየተፈጸመ መሆን አለመሆኑን ራስዎን ይጠይቁ። ይህን የምንለው አሁን በተፈጠረውና በተቸገሩበት ነገር ለመፍረድ ሳይሆን የችግሩን መንስኤ አጥርተው እንዲያዩ ለማሳሰብ ነው። አሁንም ቢሆን ከተገለጸው የበለጠ ችግር እንዳይፈጠር እስኪ ረጋ ብለው የጭንቀቶን ምክንያት ብቻ ሳይሆን ምክንያቱንም አስበው ለመረዳት ይሞክሩ። እርስዎ እንዳሉት የፍቅር ግንኙነቱን የጀመሩት በፈቃዶ ነው። ከዚህ በተጨማሪ ከእርስዎ የቀድሞ ፍቅረኛ ካሁኗ የባልንጀራው ሚስት ጋር የነበረው ግንኙነት እንዲቋረጥ ያደረጉት እርስዎ ኖት። በጻፉልን ደብዳቤ በግልጽ እንደተቀመጠውም የቀድሞ ፍቅረኛውን ለሚወዱት ጓደኛው የዳሩለት እርስዎ ኖት። የተከበሩ ጠያቂያችን፣ እንዲህ ያሉ ጉዳዮች በወቅቱ ተገቢውን እርማት ካልሰጧቸው ለሌላ ትልቅ ችግር ይዳርጋሉና መጠንቀቅ ያሻወታል። በላኩልን አጭር ማስታወሻ እንደተረዳነው እርስዎ ቆም ብለው ራስዎን መመርመሩ ላይ ማተኮር አለብዎ። ምክንያቱም አንድም ቦታ ስለ ራስዎ ስህተት አልነገሩንም፣ ደብዳቤውም ይህንኑ አይገልጽም። በእኛ ዘንድ ያለውን ችግር ሌሎች ሳይነግሩን በፊት ራሳችን ለማወቅ ጥረት ማድረጋችን ሌሎች ሳይፈርዱብን በራሳችን ላይ ለመፍረድ ያስችለናል። ከዚህም በላይ ችግሩን ለመቅረፍና ሕይወታችንንም ለማስተካከል እድል ይሰጠናል። ይህም ሌላውን ብቻ ወቃሽ እንዳንሆን ከማድረግ በተጨማሪ ከማህበራዊ ሕይወት እንዳንነጠልም ይረዳናል። የተከበሩ ጠያቂያችን፣ ለመለያየታችሁ ምክንያቱ እርሶም ሆኑ የቀደሙ ወይም ደግሞ የቀድሞ ፍቅረኛው አሁን እሳቸው ሌላ ሕይወት ጀምረዋል። እርሶም አልፈልግም ብለው ወደ ናቁትና እንደሚጎዳዎት ተረድተው ተጸይፈው ወደ ተለዩት ሕይወት መመለስ የለብዎትም። ጥፋቱን የፈጸመው ማንም ይሁን አሁን ትዳር ይዘዋልና በሰው ትዳር መካከል ላለመግባት ይሞክሩ። አንድ ሰው በተለይም ክርስቲያን ሌላውን ከመውቀሱ በፊት ራሱን ከመውቀስ ቢጀምር ጥሩ ነው። በሌላው እየተፈተንኩ ነው ብሎ የሚያስብም በመጽሐፍ ቅዱስ በሃይማኖት ብትኖሩ ራሳችሁን መርምሩ ተብሎ በተነገረው መሰረት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ፈተና ሆኖ እንዳይሆን ራሱን ከማየት ቢጀምር መልካም ነው። እንግዲህ የውስጥ ስሜትዎንና ፈቃድዎን በትክክል ለመረዳት እንዲችሉ በቂ የጥሞና ጊዜ ይኑረው። በዚሁ ጊዜም የውስጥ ስሜትዎን ለማዳመጥ ይሞክሩ። ምንድን ያደረግኩት? ምንስ እያደረግኩ ነው? ብለው ራስዎን ይጠይቁ። ትክክለኛ ምላሽዎንም ያገኙ። ለዚህ ይረዳዎ ዘንድ ቀደም ብለን እንደጠቆምነው ውስጦን በጥልቀት ከማየትና ራስዎን ከመመርመር ይጀምሩ። እስቲ ከዚህ በታች የተዘረዘሩትን ጉዳዮች በጥሞና ውስጥ ሆነው ይመርምሯቸው። አንደኛ፣ የእግዚአብሔር ፈቃድ የሆነውን ሁሉ መቀበል እንደሚገባው ይረዱ። በአቡነ ዘበሰማያት ውስጥ ከምናነሳቸው ጉዳዮች ቅዱስ የሆነው የአምላካችን ፈቃድ በእኛ ሕይወት ይፈጸም ዘንድ ልመና ማድረጋችን ነው። ይኸውም ወይኩን ፈቃድከ በከመ በሰማይ ከማሁ በምድር የሚለው ነው። በሰማያውያን ሰራዊት በቅዱሳን መላእክት የሚፈጸመው ያንተ ፈቃድ በእኛ በምድራውያን በአዳም ልጆች ሕይወት ውስጥ ይደረግልን ይሁንልን ብለን እንድንጸልይ ያስተማረን ፈጣሪያችን ነው። ማቴዎስ ምዕራፍ 6 ቁጥር 9። እግዚአብሔር ለእኛ ለሰው ልጆች ይልቁንም በአምላክነቱ አምነን በስሙ ለተጠራን ክርስቲያኖች የሚጠቅመንን አውቆ ሳንለምነው የሚያሻንን የሚያደርግልን ነው።
ማቴዎስ 6:26። ወንድማችን እርሶም ወልደ ትንሣኤ የባልንጀራው ሚስት ቀድሞውንም ቢሆን ለባልንጀራው እንጂ ለእርሶ የተዘጋጁ ካልሆኑስ የሚያረጋግጡት በምንድን ነው? በእርሶ ሕሊና ውስጥ ድብቅ ቦታ ይዞ የቆየ ነገር የለምን? መልሶና መላልሶ በጉዳዩ ላይ ማሰብ ያስፈልጎታል። እርግጥ ነው ጉዳዩ እንዳልተከሰተ ረስቶ ወይም እንዳልተፈጠረ አድርጎ ማሰብ በቃላት እንደሚነገረው ቀላል ላይሆን ይችላል። ነገር ግን ይህንን ጉዳይ ለማየት የበለጠ ወይኩን ፈቃድከ የሚለው ጸሎት ሁሉን ያስችላል። ብርሃነ ዓለም ቅዱስ ጳውሎስ እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው ሮሜ ምዕራፍ 8 ቁጥር 28 ብሎ እንደነገረን እያሰብን በእምነት ለመጽናት ጥረት እናድርግ። ይህንኑ በሌላ መልኩም እንደዚሁ ለማየት ያህል ስለሆነም በእምነቱ በመበርታቶና በአቋሙ በመጽናቶ የሚከሰተው ማናቸውም ፈተና መራብም ሆነ መጠማት፣ መቸገርም ሆነ መደህየት፣ ሕመም ሆነ ሞት ለበጎ ነው ብሎ መቀበል ተገቢም አስፈላጊም ነው። እንዲህ ያለው ፈተና የሚያጸና እንጂ የሚያፈርስ አለመሆኑን እንዲያውም ፈተናው ፍጹም የሆነ መንፈሳዊ ኃይልና ብርታትን የሚያድል መሆኑ በሐዋርያት ሥራ መጽሐፍ ተገልጧል። በምዕመናንና በመምህራን ላይ ይደርስ የነበረውን መከራና ስቃይ አስቀድመው ሰምተው የነበሩ ክርስቲያኖች ቅዱስ ጳውሎስ ወደ ኢየሩሳሌም ከተማ እንዳይሄድ ተማጽነውት ነበር። ሐዋርያው ከሚደርስብኝ እስራት በላይ ስለ ጌታዬ ኢየሱስ ክርስቶስ በመታመን መሞት ቢያስፈልገኝም እሞታለሁ በማለቱ የጌታ ፈቃድ ይሁን ብለን ዝም አልን በማለት ሐዋርያው ወደ ኢየሩሳሌም እንዲሄድ ፈቅደዋል። የሐዋርያት ሥራ ምዕራፍ 21 ቁጥር 14። ሌላው ጥያቄያችን ሊረዱት የሚገባው ጉዳይ በጓደኛው ጋብቻ ምክንያት ከቀድሞዋ እጮኛው ጋር በመቀራረባችሁ የተፈጠረ ስሜት መሆኑን በመረዳት በኋላ የማያጸጽተውን ተግባር መፈጸም ያለቦት መሆኑን ነው። እኔ ሳላገባ እንዴት እሷ ታገባለች የሚል ስሜት ከራሶ እየተፈጠረ እሷ ደግሞ የቀደመውን እያነሳች በትዳሯ ላይ እንድትማግጥ እየገፏት እንደሆነም ማሰብ ይኖርቦታል። መፍትሄው የቀደመውን እያሰቡ መጸጸትና በዝሙት ለመውደቅ መንገዳገድ ሳይሆን ቀስ በቀስ ለመራቅ ጥረት ማድረግና የራስን ሕይወት ለመምራት መሞከር ነው። ምክንያት እየፈጠሩ መራቅ፣ ሁለታችሁ ብቻ የማትገናኙበትን መንገድ መፈለግ፣ ሊቃውንተ ቤተ ክርስቲያንን መጠየቅና ከንስሐ አባቶ ጋር ጥብቅ ግንኙነት መፍጠርን ችግሩን ያቀለዋል። እርሶ ያላስጨነቆት ለጓደኛው የሚሰጡት ምክንያት ነው። ይቅርታ፣ እርሶን ያስጨነቀዎት ለጓደኛው የሚሰጡት ምክንያት ነው። በማህበረሰቡ የሚደርስቦትስ ከባሏ እየተለየች በተደጋጋሚ ከእርሶ ጋር መገናኘቷ የሚያስከትለው ትችትስ ምን ያህል እንደሚከብድ አስበውታል? በሌላ በኩል ደግሞ እግዚአብሔር ፊት መቅረቦንስ ተረድተውታል? ይላል የመጀመሪያው እንደ መፍትሄ የሚሆነው። ሁለተኛው በፍትወታት እኩያት አይጠመዱ የሚለው ነው። ለስጋ የሚያስፈልጉ ነገሮች በሙሉ እኩያት አይደሉም። ለባህሪየ ስጋችን የሚጠቅሙትና ለቁመተ ስጋ የሚያስፈልጉ አያሌ ጠቃሚ ነገሮች አሉ። ለምሳሌ ምግብ፣ መጠለያና ልብስ አስፈላጊና መሰረታዊ ፍላጎቶቻችን ናቸው። ይሁን እንጂ ስጋን ለሕመም፣ ለስቃይ አለፍ ሲልም ለሞት የሚያጋልጡ እኩያት ፈቃዳት አሉ። ከነዚህም አንዱ ዝሙት ነው። ዝሙት የሚባለው በአንድ አለመጽናት ነው። ይህም ብቻ ሳይሆን ቤተ ክርስቲያን ሳትፈቅድና ጋብቻ ሳትፈጽምልን በራሳችን ፈቃድ ከተቃራኒ ጾታ ጋር ግንኙነትን ማድረግ ነው። ያየነው ሁሉ የሚያምረን፣ ስሜታችን የጠየቀን ሁሉ የእኛ እንዲሆን የምንመኝ ከሆነ ዘማውያን እንደምንባል መረዳት አለብን። የተከበሩ ጠያቂያችን በጻፉልን ማስታወሻ የተቀበረው ፈንጅ መፈንዳት ጀመረ ብለዋል። ይህንኑ ተከትሎ በባልንጀራው ሚስት አማካኝነት ወደ ዝሙት ሕይወት የሚጋብዝ ጥሪ እየቀረበለው መሆኑን ተረድተናል። የተቀበረው ፈንጅ በሶ ነው ወይስ በሳቸው? መጀመሪያ አልፈልግሽም ያሉት ከልቡ አልነበረም ማለት ነው። ቢሆንስ ከእንግዲህ የፈሰሰ ውሃ አይታፈስ። እሷ ሌላ ሕይወት ጀምራለች። እሱም በሰው ሕይወት ጣልቃ መግባት የለቦትም። ብርሃነ ዓለም ቅዱስ ጳውሎስ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል፣ በጽድቅ ኑሩ፣ ኃጢአትንም አትስሩ ብሏል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33። እንግዲህ በሐዋርያው ምክር የኃጢአትን ጥሪ መናቅ ተገቢ መሆኑ ተገልጧል። ስለሆነም ራስዎን ከኃጢአት የባልንጀራውንም ሚስት ከዝሙት ሕይወት መጠበቅ ይገባዎታል። በዚህ ተግባሮም ለሕሊናው ለባልንጀራውና ለእግዚአብሔር ታማኝ መሆኑን ማስመስከር ክርስቲያናዊ ግዴታው መሆኑን ይረዱ። ሰው የሚመስለው ውሎውን ነው። ከጻድቅ ጋር ስለ ቅዱሳት ተጋድሎና ስለ መንፈሳዊ ሕይወት ሲሰማ የሚውል መልካም ለመስራት ቅናት ያድርበታል። መጥፎ ወሬ ሲሰማ የሚውልም እንደዚሁ። ስለዚህ ነፍሶ የምትለመልምበትን እያዳመጡ መንፈሳዊ ሕይወትዎን ከሚያቀጭጩ ክፉ ወሬዎች እየራቁ ይሂዱ። ስጋት የፈጠረቦ ነገር መኖሩን ከደብዳቤው ማጠቃለያ ተረድተናል። ይኸውም በጓደኛው በእርሶና በሚስቱ መካከል ስለነበረው ግንኙነት ሲናገሩ ወዳጅነቱን እንደሚያጡ፣ በሌላ በኩል ደግሞ ከቤታቸው ሙሉ በሙሉ ለመቅረት የሚያበቃ ምክንያት ማግኘት አለመቻሎ አሳስቦታል። ይሁን እንጂ ሁለቱም ጉዳዮች መፍትሄ የሌላቸው አይደሉም። የሃይማኖት ቆራጥነት እስካልተጓደለቦ ድረስ መፍትሄው ከእርሶ የራቀ ተግባራዊ ለማድረግም የሚያስጨንቀው አይደለም። ለእያንዳንዱ ሰው ፈተና አለበት። ፈተናውን የሚያልፍባቸውና የሕሊና ጸጸት የማያተርፍባቸውን ነገሮች እግዚአብሔርን መጠየቅ፣ ለተግባራዊነቱም ጥረት ማድረግ፣ እግዚአብሔርን አትጣለኝ ቅዱሳንንም አማሉኝ ማለት ይኖርቦታል። ያለፈውን እያሰቡ መጸጸት ትርፉ ውድቀት ነውና አዲስ ሰው ለመሆን ተሰሩ በማለት የተናገረውን የሐዋርያውን ቃል ያስቡ። ባልንጀራነትን አለማጉደል ይሻላል ወይስ ንጽህናን ማጣት? ይህ ለእርሶ ሕሊና የሚቀርብ ወቅታዊ ጥያቄ ነው። ጥያቄው ከሁለት አማራጭ ጉዳዮች አንደኛውን ብቻ ይመርጡ ዘንድ የሚያስገድድ ነው። በድብቅ ከባልንጀራው ሚስት ጋር ዝሙት ቢፈጽሙ ባልንጀራነትን ላለማጉደል የሚያስችለው መንገድ አገኙ ማለት አይደለም። ይቅርታ። በድብቅ ከባልንጀራው ሚስት ጋር ዝሙት ቢፈጽሙ ባልንጀራነትን ላለማጉደል የሚያስችለው መንገድ አገኙ ማለት አይደለም። እንዲያውም በጸጸት ጅራፍ ሲገረፉ እንዲኖሩ የሚያደርግ እንጂ። እንዲህ ያለውን ተግባር የቱንም ያህል ተጠንቅቀውና ከሰው ተደብቀው ቢፈጽሙት ከሕሊናውና ከፈጣሪው መሰወር አይቻሎትም ወይም መሰወር አይቻሎትም። በመጽሐፍ ቅዱስ ኃጥእ ማንም ሳያሳድደው ይሸሻል ተብሎ እንደተነገረው ሁልጊዜ በፍርሃትና በሀፍረት ተውጠው በሕሊናው ሲወቀሱ ሲቅበዘበዙ ይኖራሉ። እንዲህ ከመሆን የሚቀርብልዎትን የኃጢአት ግብዣ መጸየፍ ይኖርብዎታል። በሃይማኖት ለመጽናት ከጨከኑ ልጆቹን መደገፍ የሚያውቅበትና በመከራ ጊዜ ፈጥኖ የሚደርስላቸው አምላክ መንፈሳዊ ኃይል ይሰጥዎታል። የተከበሩ ጠያቂያችን፣ ባልንጀራነትን ላለማጣት ንጽህናን መስዋዕት አድርገው ማቅረብ የለብዎትም። ጓደኝነቱን በሆነ አጋጣሚ መልሰው ሊያገኙት ይችላሉ። ንጽህናውን ካጡ በኋላ ማግኘቱ አስቸጋሪ ይሆንብዎታል። እንግዲህ በዚህ ጊዜ ከጲጥፋራ ሚስት የቀረበለትን የኃጢአት ግብዣ ንቆ መከራ መቀበልን የመረጠውን ደገኛውን ሰው ዮሴፍን ሊያስቡት አርአያም ሊያደርጉት ይገባል። ምቹ አጋጣሚ ስትፈልግ ቆይታ የባሏንና የአማካሪዎችን አለመኖር አረጋግጣ የተመቻቸ ጊዜ ባገኘች ዕለት ስጋዊ ፈቃዷን ይፈጽምላት ዘንድ ጠይቀዋለች። እርሱ ግን ዮሴፍ ማለት ነው የሰጣት ምላሽ አስደናቂ ነው። በእግዚአብሔር ፊት እንዴት ኃጢአት እሰራለሁ ነበር ያላት። የራሱን ሃይማኖት መመስከር እምነቱን ማጽናትና ፈቃደ ስጋውን መቆጣጠር ብቻ ሳይሆን እሷንም ስለ ትክክለኛው ሃይማኖት አስተምሯታል። ለጊዜው ብታሳስረው እንኳ የጥፋተኝነት ስሜት እንዲያድርባት አድርጓታል። በግዞት ቤት እስከ መጣል ደርሶ የቀረበለትን የዝሙት ጥሪ ውድቅ በማድረግም የጽናት አብነት ተደርጎ ሲጠቀስ ይኖራል። እርሶም ድርጊቶን በመመርመር ለማረም የባለቤቶን ሚስት መክረው ከጥፋት ለመመለስ የሚቸገሩ ከሆነ በፍጥነት ቢለዩ ይሻላል። ከጓደኛዬ መለየት ተሳነኝ፣ ምክንያት ፈጥሬ መራቅ አቃተኝ ሲሉ ከባለቤታቸው ጋር በዝሙት ወድቀው እግዚአብሔርን እንዳያሳዝኑ፣ በዚህ ምክንያት ጓደኛዎትን ማጣት ብቻ ሳይሆን ሕይወቶንም እንዳያጡ ይጠንቀቁ። ከዚህ በተጨማሪ አጥብቀንና ደጋግመን የምንመክረው ከንስሐ አባቶ ጋር እየተገናኙ ለነፍሶ የሚጠቅሙ ተግባራትን መፈጸም ያለብዎ መሆኑን ነው። የተከበሩ ጠያቂያችን፣ ሌላው ሊያስቡት የሚገባው አብረው እያመሹ ፈቃድሽን አልፈጽምም ቢሏት የሐሰት ታሪክ ፈጥራ ጓደኛህ ልገናኝሽ አለኝ ብላ ከጓደኛው ልታጣላችሁ እንደምትችልም ጭምር ነው። በዚህ ከመጣላትም አልፎ እስከ መጠፋፋት ልታደርሳችሁ እንደምትችልም መረዳት ይገባዎታል። ሰውም ይፈርድቦታል። ጓደኛዎትስ ቢሆን በሚስቱ አማካኝነት ወደ ገበያ ተልኮ ሁለታችሁ በቤት ስትቀሩ የማይጠራጠር ይመስልዎታል? ካልተጠራጠራችሁ ወይም በእሱ ላይ በሚስቱ ላይ የጠና እምነት አለው ማለት ነው። ካልተጠራጠራችሁ ወይ በሶ ወይ በሚስቱ ላይ የጸና እምነት አለው ማለት ነው። እርሶስ ጓደኛዎ ሲያምኖ ታምኖ መገኘት አይገባኝም ይላሉ? ከፈተናው ለመውጣትም ካላገቡ ቶሎ ወደ ትዳር መግባት፣ ትዳር ካለዎትም ከትዳር አጋሮ ጋር ብቻ በማሳለፍ በሁለታችሁ ግንኙነት ምክንያት የተፈጠረብዎን መጥፎ ሐሳብ ለመርሳት መሞከር ይኖርቦታል። ስለ ሁሉም የልዑል እግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ምልጃና ጥበቃ አይለዮ ይላል። ለዛሬ እንግዲህ መንፈሳዊ ሕይወታችን ክርስቲያናዊ ሕይወታችንን እንዴት አድርገን ከእግዚአብሔር ጋር ወይም በቃሉ እንዴት አድርገን መምራት እንዳለብን ከብዙ በጥቂቱ የተመለሰው ምላሽ ያየነውን ማለት ነው። እንግዲህ በዚህም ትምህርት እናገኝበታለን ብለን በማሰብ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ አሁን በተረጋጋና የማሰቢያ ጊዜ ባለን ሰዓት ይህንን ስንሰማ ለብዙዎች ትምህርትም ምክርም አድርገን እንሰጠዋለን። በዚህ የሚፈተኑም ካሉ ደግሞ ይሄን ሲሰሙ የበለጠ ይጸናሉ እና አምላካችን የሚያስተምርበት መንገዱ ብዙ ስለሆነ ለማለት ነውና እሱ አምላካችን በአንድም በሌላም ይናገራል። እንግዲህ ሰው ግን አያስተውልም እንደተባለ እኛ ግን የምናስተውልበት ልቦናውን አትንፈገን ብለን በተለያዩ ጉዳዮች በዚህ መልኩ በጥያቄና መልስ የቀረቡትን ወደ እናንተ እንግዲህ እያደረስን እንመከርባቸዋለን ማለት ነው። ሌሎች አሉ፣ ይህን የሚመስሉ የተለያዩ ጥያቄዎች አሉ። እነሱንም ደግሞ እንዲሁ እንመለስባቸዋለን። እግዚአብሔር አምላካችን አሁንም ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። በቀጣዩ እንዳልናችሁ በሌላ መርሃ ግብር እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። መድኃኔዓለም ኢየሱስ ክርስቶስ አሁንም ከሳሽ ወቃሽ ፈራጅ እንዳይሆንብን ዛሬ ብቻ አይደለም ሁል ጊዜ የምንሰማው ቃሉን፣ የምናደርሰውን ጸሎት፣ የምንዘምረውን ዝማሬ፣ ወደሱ ቆመን ደጅ የምንጠናውን ነገር ሁሉ ተመልክቶ የኃጢአት መደምሰሻ፣ የመንግስቱ መውረሻ፣ የዲያብሎስ ድል መንሻ፣ የመንግስቱ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ከገቡ መውጣት ካገኙ ማጣት የሌለባት ያችን ቢገቡባት ትሞላለች የማትባለውን ለወዳጆቹ ያዘጋጃትን ርስተ መንግስተ ሰማያትን የምንገባበት ለዚያ የምንበቃበት እንዲያደርግልን አሁንም ፈቃዱ ይሁንልን። ለዚህ ሁሉ ታዲያ ምን ያስፈልጋል? የጸና እምነት፣ በሃይማኖት ጸንተን በምግባር ቀንተን እሱን እንደሚያውቀው እንደሚወደው ተመላልሰን መድኃኔዓለም ለእኛ ያዘጋጃትን ያችን መንግስቱ እንዲያወርሰን በእኛ በኩል ማድረግ የሚገባንን ከማድረግ ወደኋላ እንዳንል መድኃኔዓለም እምነት እንዲጨምርልን ፈቃዱ ይሁንልን። ይህንን ያለብንም ደግሞ ፈተና አሁን በዓለማችን ያለውን ፈተና ዛሬ ነገ ይቆማል ብለን ልንተነብየው የማንችለውን በሱ እጅ ብቻ የተያዘውን ይህን ፈተና ደግሞ እሱ በቸርነቱ በብርሃነ መስቀሉ አስወግዶልን በቅድስናው ስፍራ ዳግም ሰብስቦን ለበለጠ ክብር፣ ለበለጠ ጸጋ፣ ለበለጠ እሱ አምላካችን ለሚወደው አገልግሎት እንዲያተጋን ፈቃዱ ይሁንልን። ይቆየን። ማህደረ ተዋህዶን የምታደምጡ እንግዲህ በ subscribe በማድረግ መልእክቱ እናንተ ጋር እንዲደርስ ማድረግ ትችላላችሁ። የሚወጡት መልእክቶች ደግሞ ወደ እናንተ መምጣታቸውን ምልክት እንዲሰጣችሁም ደግሞ የደወል ምልክቷን መጫን ትችላላችሁ። በፌስቡክም እንደዚሁ like እና share፣ በሌሎችም ብቻ አገልግሎቶች እንደ እግዚአብሔር ፈቃድ ይህን መልእክት ለሚያደምጡ ሁሉ እንድታዳርሱልን በዚሁ አጋጣሚ መልእክቱን በቃሉ ባለቤት ስም ወደ እናንተ እናደርሳለን። አዛኝቱ እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን የአምላክ እናቱ ለምነናት ጠርተናት የማታሳፍረን እሷ አሁንም ለሁላችንም ቃሉን በልባችን እሱ መድኃኔዓለም እንዲጽፍልን ለምናለን፣ አሳስባለን። መጨረሻችን ያምር ዘንድ በረከቷ ቃል ኪዳኗ እንዳይለየን ፈቃዷ ይሁንልን። ቸር ያቆየን። የቀጠሮ ሰዎች ይበለን። ሰላም ሁኑ።